What's up YouTube፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም። ቀጥታ ወደ ገደለው ስንገባ መስጊድ ውስጥ ገብቶ በሚመገቡት ምግብ ላይ መርዝ ጨምሯል እያለ ነው የሆነ ልጅ። የተጨመረባቸው ሰዎችም መውሊድ ለማክበር በሄዱ ሰዎች ላይ ነው እንግዲህ ይሄ ነገር ተጨምሯል ብሎ ወንድማችን እያወራ ያለው። እስቲ ከሱ እንስማ በደንብ፣ ከሱ እናረጋግጥ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰው ልጅ እንዴት በዚህ ልክ ቀልቡ ይደርቃል? በወሎ በተንታ ወረዳ በርበር ቀበሌ ለመውሊድ በተዘጋጀ ምግብ ውስጥ መርዝ በመጨመር የአምስት ሰዎችን ሕይወት ቀጥፈዋል። ሌሎች በርካቶች ደግሞ ሆስፒታል ገብተዋል። ይሄም በደል የፈጸሙት መውሊድ እንዳይደረግ ሲከለክሉ የነበሩ የዛው አካባቢ ተወላጅ ናቸው። ሱብሃነላህ፣ የረሱላችንን ዓለይሂ ሰላቱ ወሰላም መውሊድ ማክበራችን እንዴት የዚህን ያክል የሸይጣን ስራ ያሰራችኋል? ይሄ ድርጊት የመውሊድን መጥፎነት ስትሰብኩ የነበራችሁ ሰዎች ውጤታችሁ ስለሆነ በራሳችሁ ልታፍሩ ይገባል። ኢንሻአላህ አሁንም ቢሆን አይደለም መርዝ መጨመር ቀርቶ ጂሃድ ብትከፍት እንኳን የረሱላችንን ዓለይሂ ሰላቱ ወሰላም መውሊድ ከማክበር ወደ ኋላ አንልም። አላ ኩሊ ሃል ለሞቱት ፋቲሃ እንቅራላቸው። ይሄን ቪዲዮ በደንብ copy link፣ share እያደረጋችሁ ለሁሉም አዳርሱት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሰው ግን በዚህን ያህል ደረጃ ተጨካክኗል እንዴ? Just ይዋሻል ለማለትም ተቸገርኩኝ። ከመሬት ተነስቶ ሰው ፈጥሮ አያወራም። በነገራችን ላይ
ማታ ማታ የዚህ መምህር ቤት ነው ጉድ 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 ያለ ጉድ።
አዎ፣ እሱ ጋር ማይሰማ ጉድ የለም።
አቤት ውርደት! ኑ እዛ ቁጭ በሉና አዳምጡ።
ሆኖባት ነው እኮ እንደዚህ የምታወራው።
ማርያምን ጉድ ነው የምትሰሙት። ደግሞ እኮ አነባቡ ራሱ ይገርማል። በጣም ነው የሚመልሰው መልስ። በስመ አብ ጀግና ነህ አንተ ነህ የወለደች እናት እንዳንተ አይነቱ 100 ብትወልድ ምን አለበት እዚች ምድር ላይ።
እውነት ነው፣ እውነት ነው። 100 ያንሳል፣ 100 ያንሳል።
ከነ ማስረጃው መልሱ ራሱ እንዴት አደርጋችኋል? ደግሞ መስማው ጥጥ ነው። እኔ እንጃ፣ እኔ እንዳንተ መምህር አይቼ አላውቅም። ፈጣሪ እድሜህን ያራዝም። መልስ መስጠት ማለት እንደሱ ነው።
እውነት ነው።
በቃ ሃይማኖቱን ማስከበር ማለት እንደዚህ መምህር ነው። መድኃኒዓለምን በጣም ነው ያደነኩት። የት ነው ያለ? ኧረ የእሱ group ውስጥ አስገቡኝ። እኔ ጉድ እየሰማሁ ነው ገና።
የእሱ group ሙስሊም ነው እናቴ። በነገራችን ላይ ሁሉም እኮ ይሰማል፣ ግን መቀበልን አይፈልግም፣ accept ማድረግን አይፈልግም። ያን ነገር ግን መስማት ያስደስተዋል። በነገራችን ላይ ግን እውነታውን እያወቀ ይሸሻል። Just እነዛም እኮ አንዳንዶቹ ማውራት ይፈልጋሉ። የሆነ ያለመሸነፍ ስሜት ውስጥ ይገባሉ። ታውቃላችሁ፣ እንዲህ እንሸነፋለን አልሸነፍ ባይነት ውስጣቸው ስላለ ያ ነገር ነው እነሱን ይዞ ያለው።
አንተ የምሰማው ነገር እውነት ነው ሰለምክ የሚባለው?
አዎ ሜሪ፣ እኔ እነግርሻለሁ ብዬ ነበር፣ ግን ትንሽ ረጋ ብለን እንድናወራበት እንድናስብበት ፈልጌ ነው ቶሎ ያልነገርኩሽ።
እሱ ሰለመ፣ እሷ እሷ ፍቅረኛው ናት መሰለኝ።
የቀለድኩ ነው በለኝ። ስለምንድን ነው የምናወራው? ስለ ደግሞ ቀልድ ነው ብትለኝ ይሻላል።
በቃ ስሙን ራሱ መስማት የማይፈልጉት ነገር ግን
ወላሂ ቀልድ አይደለም ይሄ። ግን የበለጠ በአካል ተገናኝተን ብናወራበት ይሻላል እንጂ ይሄ serious ነገር ነው። በነገሮች ላይ እንደዚህ አይነት ችግር ሊገጥመኝ ይችላል ብዬ አስባለሁ። አንቺ ግን እንደዛ ትያለሽ ብዬ አላስብም ሜሪ። ይሄ ሃይማኖት ያው አንቺም ባለሽበት የምታደርጊው ነገር ነው። አንቺ ጋር የሚመጣ ምንም ጫና የለም ሜሪ።
ሁለተኛ እንዳትጽፍልኝ።
ሜሪ በደንብ አዳምጪኝ እንጂ 2 አመት የቆየንበት ፍቅር ዝም ብሎ ሁለተኛ እንዳታወራኝ ተብሎ ነው የሚያልቀው? በእርግጥ ከሰው መስማትሽ ሊደብር ይችላል። ለእሱ ግን በጣም ይቅርታ። ግን እናውራበት፣ በአካል እንገናኝና።
2 አመት ፍቅር ትቀልዳለህ እንዴ አንተ? በእንደዚህ አይነት መንገድ ነው የሚያልቀው። በደንብ አድርጎ ያልቃል። ሲጀመር ሙስሊም ከምትሆን ለእኔ ኢሉሚናቲ ብትሆን በጣም ይቀለኛል። እና ከዚህ ወዲያ እንዳትጽፍልኝ block አድርጌያለሁ። Bye፣ መልካም ህይወት።
በነገራችን ላይ ሃይማኖትህን ስትለቅ በጣም ብዙ ነገሮችን ታጣለህ። ከምታጣው ነገር ውስጥ ትልቁና ዋነኛው ቤተሰቦችህን ታጣለህ። ቤተሰቦችህን ታጣለህ፣ ጓደኞችህን ታጣለህ፣ አሉኝ የምትላቸው የቅርብ ሰዎችን ታጣለህ። ይሄ ሁሉ ግን ተራ ነገር ነው። የምሬ ነው የምላችሁ፣ በጣም ተራ ነገር ነው። እነዚህ ነገሮች ቤተሰብህን እንደምንም ብለህ ልታሳምን ትሞክራለህ። ሌሎቹ ጓደኛ፣ ፍቅረኛ ምናምን የምሬ ነው የምላችሁ የሆነ በህይወት ውስጥ የሚመጣ ነገር ነው። መተካት ይችላሉ። Just በዚህ ሰሞን ደግሞ የመጣች ትርኢት አለች። እኔ ምን አይነት ሰዎች እንደሚሰሯት ግን አላውቅም። እስቲ እዩዋት። ላገባ ነበር እኮ ግን አለች።
Hit man thing, hit man thing, bad man thing, bad man thing, hit man thing, hit man thing. Wabebe, skilo, wabebe wasikie, Wabebe.
ወሃቢያ መሆኑን ሳቅ ተውኩት። ወሃቢያ ብቻ ምንድን ነው እሱ? የዋሃብያ ምንድን ነው? እስላም አይደለም ነው? ዋሃብያ መሆኑን ሳቅ ተውኩ ስትል ምን ለማለት ፈልጋ ነው እቺ ልጅ? የምሬን ነው የምላችሁ። በጣም ስር የሰደደ ጥላቻ ውስጥ እየገባ ነው። ደግሞ እኮ ሴቶች ብቻ አይደለም የሚሰሩት ይሄን challenge፣ በጣም ብዙዎቹ እየሰሩት ነው። ወንዶችም እስቲ ተመልከቱ።
Hit man thing, hit man thing, Bad man thing, bad man thing, hit man thing, hit man thing.
እንዴት ነው?
Wabebe, skilo, wabebe wasikie, wabebe.
ብቻ እኔ አልገረመኝም ይሄ challenge። እናንተ ምን ትላላችሁ? ከባድ የሆነ ሰልፍ ተካሂዶ ነበር። ይሄም ሰልፍ ግን የሆነ ዝግጅት ለማካሄድ ነው። የሰላማዊ ሰልፍ ነው። ይሄን ነሺዳ ስትሰሙ ምን ታስታውሳላችሁ? እስቲ በደንብ ስሙትና ያስታወሳችሁን ሰው በ comment ስር።
ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ያላንቱማ አይደምቅም ዓለም።
ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ያላንቱማ።
እርግጠኛ ነኝ ልጁን አስታውሳችኋል። እርግጠኛ ነኝ ልጁን አስታውሳችኋል። እስቲ በዚህ ራመዳን እስቲ አንድ ሰው ዝም ብላችሁ ዱዓ ለምኑለት። የምሬ ነው የምላችሁ። ይሄ ልጅ ለመስጊድ መስዋዕትነት የሆነ ልጅ ነው። እስቲ አንድ ሰው ዝም ብላችሁ በቃ በመሀል ጠቅ፣ ለእኔም ደግሞ እንዳረሱ እሺ።
Off topic የምትሄጂው ነገር አለ ቶሚ። አሪፍ ትሄጂና መጨረሻ ላይ ታግማሚዋለሽ።
እና አሁን ቴኳንዶን በተክቢራ ሆኗል። ሰምታችኋል? ቴኳንዶ በተክቢራ።
العزة لمن؟
በቃ አዲሱ generation እንደዚህ አይነት ነገሮችን ነው እየቀረጸ መነሳት ያለበት። አዲሱ generation በዚህ ነገር ነው ማደግ ያለበት። Economically፣ mentality፣ በሳይንስ ቢሆን በየትኛውም ቦታ እንደዚህ መነሳት ያለበት። እኔ እንደዛ ነው የማምነው። በነገራችን ላይ
ነሺዳ አይቻልም። የረመዳን ቀለማት ምርኩዝ 24 ምናምን የሚባለውም ነሺዳ አይቻልም። የነ ሙዋዝን ስንል ይሄኛውን ይሉናል።
እቺ ሰው አንዳንዴ ጤነኛ ናት። በነገራችን ላይ ብታወራው ነገር ልክ ነው።
ሁሉም ነሺዳ አይቻልም። ሼክ መሐመድ አሚዲን ነግረውናል። በቃ ከዚህ በላይ ዝም ብለህ እንደመጣልህ አቀባጥር። የእኛ መድረክ እያላችሁ ሁላችሁም የጎዳና ላይ ኢፍጣርን በየአመቱ አመቱን ጠብቃችሁ ማድረግ አይቻልም። ቀኑን እንኳን ቢያንስ የተለያየ ቀን ብታረጉት ምንም ችግር የለውም። ረሱል ሰለላሁ ዐለይሂ ወሰለም ረመዳን መጥተዋል፣ ነሺዳ እንደዚህ ብለዋሉ፣ አህለ ረመዳን ብለዋሉ የሚባል ነገር ሀዲስ ላይ የለም። ሀዲስ ላይ የሌለን ነገር የጨመረ ደግሞ አላህ ፊት ይጠየቃታል። አፍንጫህን ተይዘህ ትጠየቃለህ። ማንም አልሰማም። እኔ አይቻልም፣ አይቻልም። በቃ ይስተካከል። በዚህኛው ረመዳን እንዳልሰማ ነሺዳ ምርኩዝ 24 ምናምን እዛ ሄደህ ገደል ግባ። ምንም አይመለከተንም። እስልምናን አታሰድቡ። ረሱል ሰለላሁ ዐለይሂ ወሰለም ንግግር አንውጣ። ሁላችንም ሁላችሁም ይህን ቪዲዮ ለሚመለከተው አካል አድርሱ። Share፣ copy link፣ repost ያደርጋል።
በቃ እውነት ነው። ራመዳን ራሱ የቁርአን ወር ነው። ቁርአን የምንቀራበት time ነው። እሱ ራሱ አይበቃንም በነገራችን ላይ እንጂ ነሺዳ ውስጥ ገብተን እንደዚህ እንደዚህ የምንልበት የሆነ free የሆነ time የለንም። Just እቺ ነገር መጠቀም አለብን። ልጁ ልክ ነው፣ እስማማለሁ። በነገራችን ላይ እኔ እስማማለሁ። እናንተ ማትስማሙ ከሆነ እንግዲህ እንቻቻል።
የሳውዲ ጠላቶች ሁለት አይነት ናቸው፣ የውጭም የውስጥም። የውጮቹ እነ አሜሪካን ይመስል እነ እስራኤልን ይመስል ትክክለኛ አይን ላየው ጠላት መሆናቸውን ያያል። ልቡ ለተገለበጠበት ልቡ ውስጥ በሽታ ለወደቀበት ደግሞ የእነ አሜሪካ ወዳጆች ናቸው ይላታል። የውስጥ ጠላቶቿ ማን ናቸው? ራፊዳ ሺአዎችን ይመስል። ምክንያቱም ሶሃባዎች ተከብረው ቀብራቸው ላይመለክም ላይሰደብም በአደባባይ የት ነው? ሳውዲ ነው የምታገኘው። ኢራን ሂድ፣ ቀብራቸው ይመለካል። የማ የአሊ፣ የሁሴን፣ የሐሰን እነዚህን እነ ፋጢማን እነዚህን ያመልካሉ ካላሁ። አቡበክር፣ ዑመር በአደባባይ ይረገማሉ። ሱፊዮች ሁለተኛ የውስጥ ጠላት ናቸው። ራሳቸውን ወደ እስልምና ቢያስጠጉ ቀብር አምልኳቸውን በእውቀት የተዋጋቻቸው ማናት? ሳውዲ መሪዎችና ዑለማዎቿ ጭምር። ይህ ሲባል መሪዎቹ ስህተት የለባቸው አለባቸው። አህለሱና ወልጀማዓ ትክክለኛ ሙስሊሞች መሪ ጥፋት ሲያጠፋ በሚስጥር ይመክሩታል። ይሄ ዲናችን ነው። ከዛ ውጭስ ዱዓ እናደርግለታለን። አላህ ሆይ ሙስሊም መሪዎችንም አንተ ለምትፈልገው ነገር ምረጣቸው፣ ከመጥፎ ከውስጥም ከውጭም ሸረኛ ጠብቃቸው።
እኔ መሪው አይመቸኝም። በእርግጥ መሪው አይመቸኝም። የሚሄድበት ስትራቴጂ ሙሉ በሙሉ አይመቸኝም። ግን በሀዲስ መንገድ ደግሞ ስንሄድ ሳዳት እንዳለው ነው።
የቀድሞ የሂዝቦላ አመራር የነበረው የሐሰን ነስረላ ቀብር በሞተ ከ5 ወራት በኋላ በዛሬው ዕለት በቤሩት ተካሂዶ ነበር።
ዛሬ ገና
ከ1.4 ሚሊዮን በላይ ሊባኖሳውያን የተገኙበት ይህ ቀብር በዓለማችን ላይ ከተካሄዱ public ቀብሮች መካከል ብዙ ሰው የታደመበት በሚባል ደረጃ የሚቀመጥ ነበር። ታዲያ የቀብር ስነስርዓቱ በሚደረግበት ሰዓት ላይ የእስራኤል ጀቶች በሊባኖስ በቤሩት አየር ላይ በጣም በፍጥነት አልፈው ነበረ። ያው ትንሽ grainy footage ነው፣ ግን ተመልከቱት። ይህ የቀብር ስነስርዓቱ በሚካሄድበት ሰዓት ነበረ። ሐሰን ነስረላን የያዘው የአስክሬን ሬሳ ሳጥን እየተገፋ ባለበት ሰዓት ላይ ተመልከቷቸው ጀቶች ሲያልፉ አያቸው።
እስራኤል አያስችላትም። ይሄንን ስትል እስራኤል አያስችላትም።
ምንም አይነት military operation በቦታው ላይ አልነበራቸውም። በቃ ይህን ያደረጉት ሙሉ በሙሉ ለማስደንገጥና የሽብር ለመንዛት ነበረ። ቀረብ ያለ ፎቶ ሳሳያችሁ አንደኛው የምትመለከቱት ከላይ ያለው F-15C የሚባለው variant ነው። ይኛው ደግሞ F-35 የሚባለው ጀት ነው የእስራኤል Air Force። እስራኤል Air Force በይፋ የወጣ ነገር የለም። ይህንን stunt ወይም ደግሞ ይህንን fly by ለምን እንዳደረጉት ያው ብዙ ሰው ግን እየተናገረ ያለው ሽብር ለመንዛት፣ ለማስፈራራት፣ ለማስደንገጥ ነው የተባለው።
ይሄ ትውልድ በጀት ምናምን የምታስፈራራው አይደለም እስራኤል። የምሬ ነው የምላችሁ፣ ኒውክለር ቢመጣ ትውልዱ አይፈራትም። Just እሱ አላማው የሆነ ግብ አለው። በትክክለኛ መንገድ ላይ ነው፣ በሀቁ ላይ ነው። በዛ ላይ ደግሞ ይፋጃል፣ ይሞታል፣ መንገዱን አይለቅም። እንደዚህ አስፈራርታ ምናምን የሆነ ቦታ ለመውረር ማይቻለው መቼም ቢሆን ማትችለው ነገር ቢኖር ይሄን ነው። ምግብ ነው እንዳትሉ፣ ምግብ ነው ብቻ እንዳትሉ፣ የምሬ ነው የምላችሁ እንዳትሉ። ምንድን ነው እንዲህ የምታጨማልቀው? እንዲህ ይፈተፈታል እንዴ? ቆይ እንዲህ ይፈተፈታል እንጀራ? ወይኔ እዛችሁ ጎንፎ ሰራች፣ እዛችሁ ጎንፎ ሰራች። ባህል ነው እንዴ ነገር ባህል ነው። እንዴት እንጀራ እንዴት እንዲህ ይቦካል? ባህል ነው፣ ባህል ነው፣ ንገሩኝ በእናታችሁ። ባህል ነው፣ ባህል ላይ ንገሩኝ። Guys፣ እኛን አስቀምጠው እየበሉ፣ እኛን አስቀምጠው እየበሉ ነው። እኔ የምላችሁ እንጀራው መጀመሪያ ሊሰራ ሲል አልተቦካም ነው ምንድን ነው? አልተቦካም ንገሩኝ። ካልተቦካ ንገሩኝ፣ እንስማማለሁ። እንዲህ አብክቶ ሊበሉ ነው። ይቻላል፣ ይቻላል። ባህል ከሆነ ይቻላል። ያው እንደለመድ ነው ነው። እኔ ያንን ነገር ለመጋፋት ፈልጌ አይደለም፣ ግን ትንሽ ከበደኝ እኔ ከማውቃቸው ምግቦች ጋር።
አሁን ምንድን ነው ማድረግ ያለባችሁ ወጣቶች? ለምሳሌ አሁን ኦርቶዶክስ እየጾመ ነው። አሁን ስጋውም ረከስ ይላል፣ ወተቱም በደንብ ይችን 55 ቀን ሰውነታችሁን ጠግኑ፣ ብሉ፣ ሙልጭ አድርጋችሁ ቁርጣችሁን ምናምናችሁን ትበላላችሁ።
የሞጣ ምክር እስቲ።
በቃ አረቄን በላይ ሻትን ታደርጋለህ፣ ትተኛለህ። 55 ቀን ዝም ብለህ ትበላለህ። ልክ ኦርቶዶክስ በሚሊዮን መጥቶ ሲሰፍርበት ገበያውን አንተ ደግሞ ዞር ብለህ መጾም ትጀምራለህ። መገልበጥ አለብህ። 55 ቀን ሲጾም አንተ 55 ቀን ትበላለህ። 55 ቀን ሊደገድፍ ሲመጣ አንተ ደግሞ ወደ ጾም ትሄዳለህ። ባትጾም ብጾምም መጣ ኦርቶዶክስ ገድፎ መጣ ማለት ሳንቲም አለው ብር አለው ምንም አታገኝም። ከገበያ ውጭ ነው የሚያደርግህ።
ይቻላል እንዴ ሞጣ እንዲህ?
ስለዚህ ምንድነው የምታደርገው? አሁን ነገ ይጀመራል። አንተ መቀጥቀጥ ትጀምራለህ። 55 ቀን በደንብ ትበላለህ። የአማራ ወጣት እርሳው፣ ይሄ ውሸት ነው። ቀጥቅጠህ ትበላለህ። ልክ 55 ቀን ላይ እነሱ ሊገድፉ ሲመጡ
አንተ ትጀምራለህ። በቃ mind set መጠቀም ነው፣ ብልሃትን ነው መጠቀም ያለብህ። Anyways ሃይማኖቱ rule አለዋ፣ በራሱ የሚከተለው rule አለዋ። አሁን ራመዳን እኮ ከራመዳን ውጭ ሌላ ጊዜ ጾማለሁ ብትል አይቻልም፣ አይቻልም። እንዴት እንደዚህ አይነት ህግ የለውም፣ የጠበቀ ህግ የለውም። በፈለጋችሁት የምትጾሙት ነገር ነው። እንዴት ነው? ብቻ ይመቻቸው። ጥሩ ዘዴ ነው፣ ጥሩ ዘዴ ነው።
مرحب يا هلال، أهلا أهلا، كيف الحال؟
ካሁን ካሁን ምን ያበላችኋል ብዬ ስጠብቅ በላቸው እኮ አንተ። በሬ አለ፣ በግ አለ፣ ስንት ነገር የሚበላ ነገር እያለ ዘለህ ጥንቸል ጋር ትሄዳለህ።
ጥንቸል እንደምትበላ ግን አታውቁም እናንተ አታውቁም።
ምን ልታጠግብህ ነው አሁን?
ምንም አንወሻሽ፣ አታውቁም።
እሷን በልተህ? እኔ ጥንቸል እንደሚበላ አውቃለሁ፣ ግን ቻይና ሲበላ ነው ደስ የሚለው።
እስቲ የምታውቁ ሰዎች ካላችሁ comment
ይህን የመሰለ መልከ መልካም ሰውዬ እኔ ይበላዋል ብዬ አልጠበቅኩም። ትንሿን እኮ ያለ እናት አስቀራት። እባክህ በሬ ራሱ ለምንድን ነው የሚታረደው?
ድመቷን ድመቷን ያበደ ይልቀቃ ድመቷን።
ያሳዝናል።
ኧረ ተው ግን፣ ኧረ ተው ግን። ቢስሚላህ። እሺ ይሄ አጉል ክርክር፣ ምንም ያለ እውቀት የሚከራከሩት ክርክርን ስሙልኝ።
አላህ አንድ ነው ትላላችሁ እናንተ።
ምንም በቃ እውቀት የለም፣ ዝም ብሎ ክርክር፣ ደረቅ ክርክር።
ግን አላህ አንድ እንዳልሆነ ብዙ ማስረጃ አለው።
እስኪ አንድ ስጭን እስኪ።
እሺ። ስንት ነው?
ቆይ አንዴ።
ስድስት።
ስንት ምን አልሽ?
ስንት?
ይሰማል ይሰማል፣ እንሰማዋለን።
ሰረቱል ፍትሃ 6 ሰረቱል ፍትሃ አይሰማም። 6።
ሱረቱል ፋቲሃ አያ 6።
መጽሐፍ ካለ አውጣ። ስልኬ አንድ ነው።
Okay፣ ማስረጃ ላውጣ።
ላ 6 6።
Okay፣ ሱረቱል እሺ 6 6።
6 6 ነው። ሱረቱል ፋቲሃ 26 ነው።
ስድስት በልና እንትን አድርገው።
እሺ፣ ችግር የለም አወጣለሁ። እሺ። እሺ 6 6 ላይ እሺ፣ ያው እስኪ አንብቢልን።
ላ 6 ብቻ ጻፍ። ሰረቱል
እኮ 6 6 አይደለም?
ሰረቱል ተሳስተሃል።
እሺ የትኛው ልጄ?
ሰረቱል ፍትሃ አያ እንትን ነው ማለት ነው። ሰረቱል ፍትሃ እና 6 ቁጥር ላይ እንደገና ተመለስ። ዋናው መግቢያ ላይ
ቁጥር 6 ላይ አላህ ስድስት ነው የሚል አለ ነው።
እሺ ይሄ ነው።
እንዴት እኛ አልቀራነውም እንዴ?
ቁጥር 6 ላይ እሺ የትኛው
ቀጥተኛውን መንገድ ምራን።
አይታይም።
ይታያል። ምን ይላል ታዲያ? አላህ ስንት እንደሆነ ይናገራል።
ከእፎይ አንድ ነገር ይሰሙና ይመጡና እዚህ ሌላ ነገር ነው የሚዘባርቁት።
በይ።
አይታይም።
አይታይሽም?
አሁን ይታያል። አይዋ አንተን ብቻ እንገዛለን፣ አንተን ብቻ እርዳታህን እንለምናለን ይላል።
አነባበቡ አልገባትም ማለት ነው።
ማንን ነው የሚለምነው? ቀጥተኛው መንገድ ምራን ይላል።
እሺ፣ ስለዚህ አላህ ስንት ነው አለ?
ሰረቱል አያ
አላህ ስንት
ሰረቱል አክልስ ላይ አላህ አንድ ነው ይላል። ግን እዚህ ጋር ደግሞ ያልሆነ ያሳያል። ሌላም ማስረጃ አለኝ።
በይ ተረጋጊ። እዚህ ጋር ስንት እንደሆነ ያሳያል። ታዲያ እሺ ስንት ብለን እንውሰድ? አላህ ስንት ነው? 5000 ወይ 6000 ወይስ 1 ሚሊዮን ስንት ብለን እንውሰድ? እሺ
አላህ ብቻውን እንዳልሆነ ነው የሚያሳየው መጽሐፋቸው።
ንገሪን። አላህ ስንት አንድ እንዳልሆነ ያሳያል አልሽኝ። እሺ ስንት እንደሆነ ያሳያል ንገሪኝ።
እንዴ እኔ መልስልኝ እንጂ።
እሺ አንቺ እኮ ደምድመሽ ነው የመጣሽው፣ እየጠየቅሽ አይደለም።
እኮ አላህ ከአላህ ሌላ ሌላ እንትን አለው። ይኸውልህ አላህ ሌላ አምላክ አለው። ምክንያቱም ይኸው እየለመነ ነው ያ የሚያሳየው ማለት ነው።
የቱ ጋ ነው አላህ እየለመነ ነው የሚለው?
አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንለምናለን ይላል። እና ማንን ነው የሚለምነው?
ብትጠይቂና አይሻልም? ምን መልስልሽ ወይንስ
አላህ ነው እንደዚህ እያለ
ቀጥተኛውን መንገድ
እሺ አላህ ስንት ነው ይላል? አሁን እዚህ ጋር
እና ቁርአን ያለ አይነት ብሎ የለ እንዴ?
ቁርአን አላህ ስንት ነው ይላል? እዚህ ቦታ ላይ አንድ ብቻ አይደለም አንድ ለኛ እያልሽ ነው አይደለ?
አላህ የጋ አይደለም የሚለው
አላህ ስንት ነው ይላል? እሺ ስንት ነው?
እዚህ ላይ አንድ አላህ ሌላ አምላክ እንዳለው ነው የሚያሳየው።
የቱ ጋር ነው አላህ አምላክ አለው የሚለው?
አላህ ሌላ አምላክ እንዳለው ነው የሚያሳየው እዚህ ላይ ማለት ነው። ቀጥተኛው መንገድ ምራን የሚለው ማንን ነው? አላህ
የሚያሳየው ሳይሆን አሳይና አንቺ አላህ አምላክ አለው የሚለው የቱ ጋር ነው?
እንዴ ቁርአን የማን ነው? አላህ ቃል ነው ትሉ የለ እንዴ?
አልተግባቡም።
ማን ያከሌን ያከሌን
ይኸውልሽማ እህት አለ ምን እንደሆነ
የቱ ጋር ነው ያለው?
አይ እናስረዳት፣ አልገባትም። ንባቡ ራሱ እንዴት እንደሚነበብ የገባት አይመስለኝም። አዎ፣ ቀጥተኛውን መንገድ ምራን ካለ በኋላ ቁጥር 7 ላይ ይኸውልሽ፣ ቁጥር 7 ላይ የእነዚያን በእነርሱ ላይ በጎ የዋልክላቸውን በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን በሉ ይላል አይደለ?
ከላይ ጀምረህ ታነበው
በሉ እያለ ያለው አምላክ አላህ ሰላት ላይ ስንሰግድ እንዲህ ብለን መጸለይ እንዳለብን አምላክ እየነገረን ነው እንጂ አምላክ እየጸለየ አይደለም። እሺ።
የሚያሳየው ግን እንደዚህ
እ?
አምላክ እንዳለው ነው የሚያሳየው።
እሱን ሲሉ ሰምተሽ ነው። አሁን ምን አለ መሰለሽ ሌላ ቦታ ሲነገር
ንባቡን ነው ያልተረዳችሁ ማለት ነው። እቺ ልጅ ንባቡን ነው ያልተረዳችሁት። ንባቡ እንዴት እንደሚነበብ ካላወቁ በል እንደዚህ ሁን የሆነ ትዕዛዝ እየሰጠ ነው ለሆነ አካል። ያ ትዕዛዝ እየሰጠው ያለው እሷ እንዴት ተረድተዋለች? ቁርአን የአላህ ቃል ከሆነ እንዴት ነው የሆነ አካል ለእሱ ትዕዛዝ እየሰጠው ነው ማለት ነው። እንደዛ ነው የተረዳችሁ። Anyways ሳይገባቸው ይዘባርቃሉ ነው የሚባለው። ለዛሬ ያዝንላችሁ ፕሮግራም ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።